ሰላም የእግዚአብሔር ቤተሰቦች፣ እንደምን ሰነበታችሁ? ይህ በልዑላዊ ትውልድ ዓለም አቀፍ የቤተሰብ የሴቶችና የወጣቶች አገልግሎት ነው። ውድ ተመልካቾቻችን፣ እንግዲህ በዚህ አገልግሎት በባልና ሚስት መካከል ስለሚደረገው የወሲብ ግንኙነት ሰፋ ያለ ትምህርት እየተማርን እስካሁን ድረስ ደርሰናል ማለት ነው። ብዙዎቻችንም ፕሮግራሞቻችንን እያዳመጣችሁ ስለምትደውሉልን፣ ስለምታበረታቱን ጌታ ይባርካችሁ ልላችሁ እወዳለሁኝ። ዛሬም እንግዲህ ከዚህ በተከታታይ ትምህርት ይዤ ስለምቀርብ አብራችሁኝ እንድትቆዩ፣ ከጌታ ማዕድ ደግሞ አብረን እንድንካፈል በትህትና እጋብዛችኋለሁ። የዛሬው የምንባብ ክፍላችን ሕዝቅኤል 16:8 ላይ ያለውን ነው። እንደዚህ ይላል፣ በአንቺ ዘንድ ባለፍኩ ጊዜ እነሆ ጊዜሽ የፍቅር ጊዜ ነበረ፣ መጎናጸፊያዬንም በላይሽ ዘረጋሁ፣ ኀፍረተ ሥጋሽንም ከደንኩ፣ ማልኩልሽም፣ ከአንቺም ጋራ ቃል ኪዳን ገባሁ ይላል እግዚአብሔር ይልና በጣም በጣም እንድናየው የምፈልገው ክፍል ወይም ሀሳብ የት ላይ ነው ያረፈው? አንቺም ለእኔ ሆንሽ ይላል። ራሱን ከሰጣት በኋላ፣ ከማለላት በኋላ አንቺ ደግሞ ለማን ሆንሽ ይላታል? ለእኔ፣ እኔ ደግሞ ለአንቺ ሆንኩኝ የሚል ሀሳብ የያዘ ነው ማለት ነው። በጣም በዚህ ትምህርታችን ውስጥ በዚህ ዓለም ላይ በጣም የተናቀ፣ የማይታሰብ፣ በቤተ ክርስቲያን ደግሞ የተረሳ፣ የማይታሰብ፣ ቢታሰብም እንኳን ያንን ትምህርት አንስቶ ለመናገር ጉልበት የጠፋበት፣ እንደገና ግን ወደ እግዚአብሔር መንግስት ዞር ብለን ስናይ በእግዚአብሔር መንግስት ግን ዋነኛ የሆነውን ርዕስ ነው አሁን የምጀምረው። ይሄ ምንድን ነው? መውረስና መወረስ የሚል ነው። በዓለም መቼም ይሄ ቃል ሲነሳ ምንም ማለት ሊነሳ የማይፈለግ ነው። በቤተ ክርስቲያንም እንኳን የተረሳና ቢነሳም እንኳን ብዙ ጭቅጭቅና ውዝግብ የሚያስነሳ በባልና ሚስት መካከል ነው። በእግዚአብሔር ሰማያዊ መንግስት በእግዚአብሔር ፊት ግን የተፈቀደ መለኮታዊ አሰራርንና ድንቅና ተአምራትን ይዞ ወደ ቤተሰብ ውስጥ የሚመጣ። ባለፈው እንግዲህ ታስታውሱ እንደሆነ ስለ መጣበቅ ነበር ስንማር የነበረው እና ባልና ሚስት በሂደት እግዚአብሔር ወዳለው ወደ አንድነት፣ ሰው አባት እናቱን ይተዋል፣ በሚስቱም ይጣበቃል፣ ሁለቱም አንድ ስጋ ይሆናሉ በሚለው ሰፋ ያለ መጣበቅ እንዴት እንደሆነና ስለ መጣበቅ ጥቅም ሰፋ አድርገን ተመልክተናል። ወደ መጣበቅ የሚመጡ ባልና ሚስቶች በምንም አይነት መንገድ ባል ሚስቱን ይወርሳል፣ ሚስትም በባሏ ትወረስና አንድ ይሆናሉ። መጣበቅ ያለ መውረስና መወረስ ሙሉ አይደለም በፍጹም። እግዚአብሔርን በአምልኮ ሄደን ስናመልከው ምን እናደርጋለን? ከአምላክህ ከእግዚአብሔር ጋር ተጣበቅ እንደሚል ከእግዚአብሔር ጋር እንጣበቃለን በአምልኮ። በአምልኮ የተጣበቀ እግዚአብሔርን የሚያመልክ ሰው በእግዚአብሔር ይወረሳል፣ እግዚአብሔር ይወርሰዋል። ያም ደግሞ አምላኪው ደግሞ ከእግዚአብሔር ጋር የተጣበቀው አምላኪው ደግሞ በእግዚአብሔር ይወረሳል። ስለዚህ መጣበቅ ሙሉ የሚሆነው መውረስና መወረስ ሲኖር ነው ማለት ነው። ለመሆኑ ይሄ መውረስና መወረስ በእግዚአብሔር ወይም በሰማያዊው ሕይወት ውስጥ በእግዚአብሔር ዘንድ ትክክል የሆነና መሆንም ያለበት ሰዎችን ወደ ሙላት የሚያመጣ ነው። እና መውረስ ማለት ምንድን ነው ብለን አሁን እዚህ ላይ ለማንሳት ብንሞክር ማለት ነው። መውረስ ማለት እግዚአብሔር ወይም ወረሰ ብለን ስንል ምን ማለቱ ነው ብለን ስንል እግዚአብሔር በመለኮታዊ ማንነቱን በፍቅር ልቡን ከፍቶ የሰው ልጅ ምን ያደርገዋል? ይቀበለዋል። ተመልከቱ፣ እግዚአብሔር በመለኮታዊ ማንነቱ የሰው ልጅ ምን የሆነው ሰብአዊ ፍጡር የሆነውን ይቀበለዋል ማለት ነው። ከዛ መቀበል ብቻ አይደለም፣ ከእርሱ ጋራ ምን ያደርጋል? ህብረት ያደርጋል። ከዛ በውስጡ ይሰውረዋል። ጌታ ኢየሱስ ክርስቶስ እኔ በእናንተ እናንተ በእኔ እንዳለ በውስጡ ይሰውረዋል ህብረት በሚያደርግበት ጊዜ። ከዛ በኋላ ለሰብአዊ ማንነቱ የሚያስፈልገውን ይሰጠዋል። ይሄ ስጦታ መቼም በጣም የሚገርም ነው። ራሱን እንኳን እስከ መስጠት ድረስ የሄደበት ስጦታ ነው። ይሄንን በማድረግ ምን ያደርጋል ማለት ነው? እግዚአብሔር የወራሽነትን ስፍራ ይይዝና አንተ፣ አንቺ ለኔ ሆንሽ ይላል ማለት ነው። አንተ፣ አንቺ ለኔ ሆንሽ። ይሄን ካረገ በኋላ፣ ምን ካረገ በኋላ፣ ልቡን ከፍቶ ከተቀበለ በኋላ፣ ሰውን እንደ ማንነቱ ከእሱ ጋር ህብረት ካደረገ በኋላ፣ ተመልከቱ። አሁን ከዛ በኋላ ምን ይላል? የሚያስፈልገውን ለሰብአዊ ማንነቱ፣ ለኑሮው፣ ለህይወቱ፣ ለመንፈሱ፣ ለስነ ልቦናው፣ ለስጋው ኑሮ ሁሉ የሚያስፈልገውን ነገር ከሰጠ በኋላ ምን ያደርገዋል? ይጠቀልለዋል። አንቺ ለኔ ሆንሽ፣ አንተ ለኔ ሆንሽ ይላል ማለት ነው። እሺ፣ መወረስ ማለት ምንድን ነው ብለን ብንል፣ መወረስ ደግሞ ማለት በአማኝ በእኛ በኩል በእግዚአብሔር ውስጥ በአምልኮ በፍቅር መሰወርና እግዚአብሔር የሰጠውን እውቀቱን፣ ገንዘቡን፣ ኑሮውን፣ ጊዜውን፣ ህይወቱን በቃ በስብዕናው እግዚአብሔር ለሰብአዊ ፍጡር ይሄ ያስፈልገዋል ብሎ የሰጠውን ማንነቱን ሳይቀር፣ ህይወቱን ሳይቀር በፈቃደኝነት አምጥቶ ለእግዚአብሔር ምን ያደርጋል ማለት ነው? ያስወርሳል። ለምንድን ነው ሰው ያንን ለእግዚአብሔር ራሱን የሚያስወርስበት ምክንያት ብለን ብንል፣ እግዚአብሔር በመለኮትነቱ በባህሪው በሙላት በሱ ውስጥ እንዲገለጥ ነው የሚያስወርሰው። አሁን ምንድን ነው የሚላት? ያችን ሴት ይመጣና ከአንቺ ጋር ቃል ኪዳን ገባሁ ካላት በኋላ አንቺም ደግሞ ለእኔ ሆንሽ፣ በቃ ቃል ኪዳን ገባሁ። ወደ ቃል ኪዳን ሲመጣ ይዞት የመጣውን አይተናል። የሚያረገውን እንደ ወራሽ የሚያረገውን አይተናል። ከዛ ደግሞ ይቺ እንደ ተወራሽ የተደረገላትን ነገር ሁሉ ትይዝና ታመጣና ለሱ ትሰጠዋለች መልሳ። መውረስና መወረስ ማለት ይሄ ነው። ወራሹ የሰጠውን ማንኛውንም ነገር ተወራሽ ይዞ ሄዶ በፈቃዱ ለወራሹ እስከ እሱነቱ ከሰጠ በኋላ ወራሽ በተወራሽ ውስጥ ይገለጣል በሙላት። ተወራሽ ደግሞ የሆነችው እቺ እስራኤል ደግሞ ወይም ደግሞ እኛ ቤተ ክርስቲያን የሆነችው ደግሞ ምን ታደርጋለች ማለት ነው? በምትሄድበት ቦታ ሁሉ እሱን ወክላ በሱ ውስጥ ትገለጣለች። ከመጣበቅ ጋር ተመሳሳይ ነው። እንግዲህ ይሄንን ስንነጋገር በዚህ በመውረስ ውስጥ ወይም በመጣበቅ ውስጥ ከዚህ በፊት እንዳልኩም በመጣበቅ ውስጥ ትልቁን ስራ የሚሰራው ፍቅር ነው። ፍቅርና መውረስ በምንም አይነት መልኩ አይለያዩም። ሁለቱ የአንድ ሳንቲም ግልባጮች ናቸው እንኳን ማለት እንችላለን ማለት ነው። መልከቱ እንግዲህ አዳምና ሔዋን በመጀመሪያ ሲመጡ ፍጹማን ነበሩ። ፍጹማን ነበሩ ብዬ ስል ምን ማለት ነው? እግዚአብሔር እነርሱን ሊወርሳቸው እንከን የሌለባቸው ያለ ኃጢአት ነበሩ። እነሱም ደግሞ ራሳቸውን ለእግዚአብሔር ለማስወረስ ምንም ሌላ ነገር የሌላቸው በፈቃዳቸው የሚወረሱ ሆነው ወደዚህ ምድር መጡ። ወደዚህ ምድር ሲመጡ በእግዚአብሔር የፍቅር አውድ ውስጥ መኖር ጀመሩ። እግዚአብሔርም የሚወርሰው አዳምና ሔዋንም የሚወረሱት በእግዚአብሔር በፍቅር አውድ ውስጥ ነው። በፍቅር አውድ ውስጥ መጣበቅ አለ። በፍቅር አውድ ውስጥ መወራረስ አለ። ፍቅር ከሌለ ግን ምንድን ነው የሚሆነው? መለያየት ነው የሚሆነው። ተመልከቱ፣ አሁን በጣም ብዙ ጊዜ ባልና ሚስት መካከል ችግር በሚፈጠርበት ጊዜ ሄደን መሰረታዊ የሆነውን ያንን ፍቅር መመርመር ነው ያለብን። ፍቅር ካለ አንድነት አለ። ፍቅር ካለ ከእግዚአብሔር ጋር አምልኳችን የሰመረ ነው። ፍቅር ካለ መወራረስ አለ። እግዚአብሔርን ያለ ፍቅር የምንቀርበው ከሆነ በሕግና በስርዓት ነው የምንቀርበው። ሕግና ስርዓት ደግሞ ከእግዚአብሔር ጋር መልካም ነው፣ ለእኛም መልካም ነው። ሕግና ስርዓትን የምንጠብቅ ከሆነ ከሆነልን በምድር ላይ ለመኖራችን መልካምነትን፣ አንዳንድ መልካምነትን ሊሰጠን ሊያደርግልን ይችላል። ነገር ግን ከእግዚአብሔር ጋር ሊያጣብቀንና እንድንወረስ ሊያደርገን ወይም እግዚአብሔር እንዲወርሰን ሊያደርግ አይችልም። ስለዚህ እግዚአብሔር ተመልከቱ፣ መለኮታዊ ባህሪው የሚገለጠው በትክክሉ በፍቅር ውስጥ ነው። ፍቅርና መወረስ አንድ ናቸው ማለት ነው። ሌላው ልብ ማለት ያለብን ባልና ሚስቶች ቅድም እንዳልኩት አሁን ችግር ሲኖር ቁጭ እንልና በባልና ሚስቶች መካከል ምንድን ነው ያደረገው? ገንዘብ ነው የማይሰጠው? በወሲብ ግንኙነታችሁ ነው የማትስማሙት? ወይም ደግሞ የተለያዩ ችግሮች ናቸው ብለን የምንላቸውን እናነሳና እነሱን ለማረም እንሞክራለን። ወይም ደግሞ እነሱን ለማስተካከል በእግዚአብሔር ቃል መሰረት ለማስተካከል እንሞክራለን። እና እንደዚህ እንላለን፣ ገንዘብ ከሆነ ምናልባት እንደ ገንዘብ እኮ የሚሰጥ እግዚአብሔር ነው። ደግሞ ገንዘባችሁ የሁለታችሁም ነው፣ እናንተ ሁለታችሁ አንድ ከሆናችሁ። ስለዚህ ከዚህ ቀን ጀምሮ አንተም ገንዘብህን አንቺም እንደዚህ ብለን ልክ ነው የእግዚአብሔር ቃል ያንን ይላል ብለን ተናግረን ልንሄድ እንችላለን። ወይም ደግሞ በወሲብ ከሆነ ችግራቸው እንሄድና ምንድን ነው ችግራችሁ በወሲብ ያለውን በወሲብ ላይ ወደፊት በወሲብ ላይ ያለውን ችግሮች በዝርዝር አቀርባቸዋለሁ። ባሉት ሁኔታዎች ላይ ለመነጋገር እንሞክራለን። ልክ ነው የእግዚአብሔር ቃል በዛም ይላል። እሺ እነዚህ ሰዎች አሁን ይሄን የእግዚአብሔር ቃል ሰሙ፣ ሁሉንም ነገር አደመጡ፣ ተስማሙ፣ ሄዱ። ነገር ግን ያ የመጀመሪያው እነሱን ወደ አንድነት ሊያመጣቸው አንዱ ለሌላው ሕይወቱ እንዲሰጥ የሚያደርግበት ፍቅር ግን ከሌለ ተመልሰው እዛ ውስጥ ነው የሚገቡት። ትንሽ ጊዜ ሊታረሙ ይችላል። ስለዚህ ባልና ሚስቶች በጣም አበረታታቸዋለሁ። እንዴት ነው ፍቅራችሁ? ፍቅራችሁ እንዴት ነው? ችግሩን ተዉትና አሁን የምታልፉበትን ብዙ ችግሮች ልታልፉ ትችላላችሁ። ጥያቄ የለውም። ባልና ሚስትነት ማለት ብዙ ችግሮች የሚገጥሟቸው፣ ብዙ ችግሮችን ደግሞ እያሸነፉ የሚሄዱ በሂደት ውስጥ የሚጣበቁ ናቸው እንጂ ችግር የሌለባቸው አይደሉም። ስለዚህ ግን ቆም በሉና ፍቅራችን ምን ይመስላል? ያደገ ነው ወይስ ደግሞ ከጀመረበት እየቀነሰ ነው ወይም ጠፍቷል የሚለውን ነገር ማሰብ አስፈላጊ ነው ማለት ነው። አዳምና ሔዋን ተመልከቱ፣ በእግዚአብሔር ፍቅር ውስጥ መኖር ባለመቻላቸው ነው ሙታን የሆኑት፣ እናውቃለን። ይህንን እንደውም በዚህ ትምህርትም በጣም ስለ ፍቅር ብዙ ነው የምናገረውና በዚህ ትምህርት ውስጥ በደንብ በደንብ በተደጋጋሚ እንደሰማችሁት ተስፋ አደርጋለሁ። ምን ሆኑ? ሕያው እንትን ሞቱ። እግዚአብሔር ሕያው ነው። አዳምና ሔዋን ሙታን ሆኑ። እሺ፣ እግዚአብሔር ይሄ ሕያው የሆነ አምላክ ሙታንን መውረስ አይችልም። ሙታንም ደግሞ ሕያው ለሆነው ለዚህ አምላክ ራሳቸውን ማስወረስ አይችሉም። ሙታን ሆኑ። ስለዚህ ምን ሆኑ? ሕያው ከሆነው ከእግዚአብሔር ተለይተው ወጡ ማለት ነው። ወደቁ ማለት ነው። አሁን እንግዲህ ምን ሆኑ መሰላችሁ? እግዚአብሔር ባህሪውን ሊገልጥባቸው ማንነቱን በእነሱ ውስጥ አስቀምጦ አስቀምጦ ሊባርካቸው የፈጠራቸው አዳምና ሔዋን በኃጢአት ምክንያት በመሞታቸው ምክንያት ሌላ ወራሽ አገኙ ማለት ነው። የተዘጋጀ ወራሽ አገኙ። ማን ነው እሱ? ይሄ ወራሽ ብለን ብንል ሰይጣን ወይም ዲያብሎስ ነው። ወዲያውኑ አዳምና ሔዋን ከእግዚአብሔር ሲለዩና ሙታን ሲሆኑ እሱ አስቀድሞ ከእግዚአብሔር ተለይቶ ወድቆ ሞቶ ስለነበረ አሁን እነዚህን ያለምንም ከልካይና ያለምንም ተከላካይ ስላገኛቸው ራሳቸውን ማስጣል ስለማይችሉ ወዲያውኑ ወረሳቸው። ስለዚህ እንደዚህ የሚል ቃል ተጽፏል። ይህን የሚደግፍልን ቲቶ 3:3 ላይ እኛ ደግሞ አስቀድመን የማናስተውል ነበርንና የማንታዘዝ፣ የምንስት፣ ለምኞትና ለልዩ ልዩ ተድላ እንደ ባሪያዎች የምንገዛ ነበር። በክፋት በምቀኝነት የምንኖር፣ የምንጠላላ፣ እርስ በርሳችን የምንጠላላ ነበርን ይላል ቲቶ። ስለዚህ ምን ሆንም ማለት ነው? እነዚህ አዳምና ሔዋን ሌላ ወራሽ አገኙና ይሄ ወራሽ ደግሞ ምን አረጋቸው? የጽድቅ ባሪያዎች አረጋቸው። እግዚአብሔር አስቀድሞ አዳምና ሔዋንን ወርሷቸው ተገልጦ ቢሆን ኖሮ የመወራረሳቸው ሕይወት በምድር ላይ በዝቶ ተገልጦ ቢሆን ኖሮ ምንም ጥያቄ የለውም። አዳምና ሔዋን የእግዚአብሔር ባሪያ ይሆኑና ከዛ በኋላ ደግሞ የጽድቅ ባሪያ ይሆኑ ነበር። ነገር ግን ይሄ ከመሆኑ በፊት ምን ሆኑ? ወደቁ፣ ሙታን። እግዚአብሔር ሊወርሳቸው አልቻለም። ሞቶ ሙት የተፈረደበት የዘላለም ቅጣት የተፈረደበት ሰይጣን አገኛቸው። ከዛ በኋላ የኃጢአት ባሪያዎች አደረጋቸው ማለት ነው።
እንግዲህ አሁን ምንድን ነው ብለን ስንመለከት እግዚአብሔር አዳምና ሔዋን በሰይጣን ከተወረሱ በኋላ በቃ ተወረሱ ብሎ አልተዋቸው። ነገር ግን በቆላስያስ 1:13-14 ላይ እንዲህ የሚል ቃል ተጽፏል። እርሱ ከጨለማ ስልጣን አዳነን፣ ቤዛነቱንም እርሱንም የኃጢአት ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን ይልና ከዛ በኋላ ተመልከቱ፣ መፍለስ ብቻ ሳይሆን እግዚአብሔር የፈለስነውን እኛን ልጆቹን ምን አደረገን? ወረሰን። ምን እንድንሆን እግዚአብሔር ወረሰን? አሁን ዳግም በክርስቶስ ኢየሱስ የጽድቅ ባሪያዎች እንድንሆን ወረሰን ማለት ነው። የፍቅር ከፍታው፣ የመጨረሻው ከፍታ፣ የፍቅር ከፍታ መወራረስ ነው። እግዚአብሔርን እንወደዋለን፣ እናገለግለዋለን፣ እንሰብክለታለን። የፍቅር ከፍታችን ነው። እንዘምርለታለን በጣም በቅኔ በውዳሴ። ይሄ የፍቅር ከፍታችን ነው። ወይም ደግሞ በጣም በጎ በጎ ስራ እየሰራን በቃ ያለንን ሁሉ ለድሆች እየሰጠን እግዚአብሔርን እናስደስተዋለን። ይህ የፍቅር ከፍታችን ነው ልንል እንችላለን፣ ግን አይደለም። እነዚህን ነገር ሁሉ ማድረጋችን እግዚአብሔርን መውደዳችን ሊገልጥ ይችላል። ነገር ግን ዋናው ዋናው ትልቁ ነገር ምንድን ነው ብለን ብንል የፍቅር ከፍታችን እግዚአብሔር ወርሶን እኛ ተወርሰን በሱ ውስጥ አብረን መገለጣችን እሱ የፍቅር ከፍታ ነው። ፍቅር ከፍታ ውስጥ ምን አለ መሰላችሁ? ሂደት አለ፣ ጉዞ አለ። ወደ ጥልቁ ወደ ጥልቁ በቃ መወረሳችን እኛነታችን በክርስቶስ ውስጥ እስከሚጠፋ ድረስ፣ ክርስቶስ ብቻ በእኛ ውስጥ ጎልቶ እስከሚታይ ድረስ የሚሄድ ነው ማለት ነው። ጌታ ኢየሱስ ክርስቶስ ምን አለ? ስለዚህ የፍቅር ከፍታ ሲናገር ነፍሱን ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለም። በቃ የፍቅር ከፍታ እኛ ራሳችን እግዚአብሔር የምንሰጥበት፣ እግዚአብሔር ራሱ እኛን ለእኛ የሰጠበት ነው ማለት ነው። እግዚአብሔር ይመስገን። እስቲ ባልና ሚስቶች ይሄንን ነገር ቆም በሉና ተመልከቱ። እንደ ባልና ሚስት አንድ ሰው እንደመሆናችሁ በጋብቻ ሕይወታችሁ ባለው ጉዞ ወደ ፍቅር ከፍታ እንድትደርሱ ተጠርታችኋል። እንድትሄዱ ተጠርታችኋል። ምን እንድትሆኑ ማለት ነው? ባል ሚስቱን እንዲወርሳት፣ ሚስትም ደግሞ በፈቃደኝነት ራሷን ለባሏ ልታስወርስና ሁለቱ በእግዚአብሔር ፊት፣ በዓለም ፊት፣ በቤተ ክርስቲያን፣ በማህበረሰቡ መካከል አንድ ሆነው እንዲታዩ ወደዚህ ወደ መወረስ ወደ ፍቅር ከፍታ ተጠርታችኋል። ይሄ በጋብቻ ህይወታችሁ ነው። ከዛ በኋላ የፍቅር ከፍታው ደግሞ ተመልከቱ። ሁለታችሁ አንድ ሆናችሁ በእግዚአብሔር ውስጥ የምትሰወሩት መሰወር ነው። እግዚአብሔር አንድ ሰው ነው የሚያየው። ባልና ሚስቶች አንድ ብሎ ነው የሚያየው። በሱ ውስጥ የምትሰወሩት መሰወር ነው። በእርግጥ በግል የምታደርጉት መሰወር በዚህ በምድር ኑሯችሁ ባል ከሚስቱ ጋር፣ ሚስት ከባሏ ጋር በሚያደርጉት አንዱ ሌላውን መውረስና መወራረስ ውስጥ ያፋጥነዋል ወይም ደግሞ ጉልበት ይሰጠዋል። ምንም ጥያቄ የለውም። እሱን እናያለን ማለት ነው። የአዳምና የሔዋን መውረስና መወረስ የተጀመረው መጀመሪያ ነው፣ በፍቅር መቀባበል ውስጥ ነው። ምንድን ነው ያለው? ልክ ሲያያት ይህች አጥንት ከአጥንቴ ናት፣ ስጋም ከስጋዬ ናት፣ እሷ ከወንድ ተገኝታለችና ሴት ትባል ብሎ አዳም ምን አደረጋት? ሔዋንን ወረሳት፣ ተቀበላት፣ የእሱ አደረጋት። ሙሉ በሙሉ ከእግዚአብሔር ሐሳብ ጋር ተስማማ ማለት ነው። ነገር ግን ተመልከቱ፣ አሁን ልክ ኃጢአት ሲገባ እነዚህ የተወራረሱ የተቀባበሉ ባልና ሚስቶች ልክ ኃጢአት ሲገባ ወዲያውኑ ምን አደረጉ? ወዲያውኑ ተጣምረው የነበሩበት ሙታን ስለሆኑ፣ እስቲ አሁን የሞተን ሰው አስቀምጡና እዩ። ከትንሽ ጊዜ በኋላ ይበሰብሳል፣ አይኑ ይጠፋል፣ ምንትስ ይላል፣ ምናምን ይላል። ከዛ በኋላ አጥንቱ ምናምኑም እየተበታተነ ይሄዳል ጊዜ ቆጥሮ። አሁን አዳምና ሔዋን እንደዚህ ነው የሆኑት። ልክ ኃጢአት በመካከላቸው ሲገባ እነዚህ የተወራረሱ ባልና ሚስቶች፣ እሷን በፈቃደኝነት ራሷን የሰጠ ሚስት ምን አለ? ወዲያውኑ ከራሱ ከህይወቱ አወጣና አሽቀንጥሮ ምን አረጋት ማለት ነው? ጣላት፣ አሳልፎ ሰጣት። ይቺ አንተ ያመጣሃት፣ ይቺ አንተ የሰጠኸኝ ሴት ብሎ አሳልፎ ሰጣት ማለት ነው። ግን በክርስቶስ ኢየሱስ ሕያዋን የሆናችሁ እናንተ ባልና ሚስቶች፣ የእግዚአብሔር ልጆች፣ አሁን እናንተ ብትበታተኑ ወይም ደግሞ ባል ሚስቱን መክሰስ ቢጀምር፣ ከልቡ ቢያወጣ ወይም ወደ ልቡ ሊቀበላት ባይፈልግ፣ ወይም ደግሞ ሚስት ደግሞ ለባሏ በፈቃደኝነት በሱ ልትወረስ እሷም ደግሞ ወደ ልቧ ልታስገባው ባትፈልግ ምክንያት የለንም። በፍጹም ምክንያት የለንም። የምንሰጠው መልስ አንድ ነገር ነው። የማንታዘዝ አመፀኞች ልጆች ስለሆንን ብቻ። ምክንያቱም ጌታ ኢየሱስ ክርስቶስ በክርስቶስ ኢየሱስ እግዚአብሔር በክርስቶስ ኢየሱስ ውስጥ ምን አድርጎናል? አዲስ ፍጥረት አድርጎናል። እንደገና ባል ሊወርስ የሚችል አድርጎታል። ብቃቱን ችሎታውን አስቀምጧል በውስጡ። ሚስት ልትወረስ በምትችልበት ሁኔታ ብቃትና ችሎታ በውስጧ ተቀምጧል ማለት ነው። እንግዲህ ይሄ ብቃትና ችሎታ እያለን መወራረስ አንችልም ብለን ብንል ወይም ደግሞ ባል ለመውረስ አልፈልግም ቢል ሚስት ለመወረስ ፈቃደኛ ባትሆን እምቢተኝነታችንን የሚያሳይ፣ ሁለተኛ የፍቅር አውዳችንና መሰረታችን የተበላሸ መሆኑን የሚያሳይ ነው እንጂ እኛ በአዲስ ፍጥረት ሆነን ስንወለድ ከጌታ ብቃቱ ስለጎደለን አይደለም። ወይም ደግሞ የአዲሱ ፍጥረት አዲሱ ማንነታችን ለመውረስ የማይችል ስለሆነ አይደለም። ተመልከቱ፣ አሁን ይህንን ልብ በሉ፣ እናንተ በደንብ ልብ በሉ። እስቲ ችግራችሁን አስቡ። በቤታችሁ ያለውን ሚስትህ ባልህ ጋር አንድ ናችሁ፣ ተወራርሳችኋል። ይሄ ይታያል በእናንተ መካከል። እና ሚስትህ ስትገለጥ አንተን በሙላት ይዛ ትገለጣለች። አንተ ስትገለጥ ሚስትህ በውስጥ ሆና ትገለጣለች። በእግዚአብሔር ውስጥስ ምን ያህል ነው ውርሱ? ይሄ ያንንም ሄደን እንድንጠይቅ ያደርጋል ማለት ነው። በመጀመሪያ ጊዜ ትኩስ ፍቅር በሚኖርበት ጊዜ በጣም ቀላል ነው። በቃ ወንድም ልቡን ይከፍታል። ምን ለማድረግ? ሚስቱን ለመቀበል። ሚስትም ደግሞ በፈቃደኛ ትሆናለች። ባሏ እንዲቀበላትና እንዲወስዳት ፈቃደኛ ትሆናለች። ትኩስ ፍቅር ሁል ጊዜ ልብ ከፋች ነው። የልብ በር ከፋች ነው። የተዋደዱ ሰዎች ስታዩ ይሄው ነው። አዲስ ፍቅር ሲይዛቸው፣ አፍላ ፍቅር ሲይዛቸው በቃ ያ ነው። ነገር ግን ይሄ ፍቅር ምን መሆን አለበት? ከዚህ በፊትም እንደምለው አሁንም ደግሜ እላለሁ፣ ይሄ ፍቅር ወደ ኪዳን ፍቅር ማደግ አለበት። አንዳንዶቹ ምን ይሆናል መሰላችሁ? ልክ ትኩስ ፍቅር ሲጀምሩ ወዲያውኑ ኪዳን ገብተው በእግዚአብሔር ፊት በቃሉ መሰረት ሕያው በሚያደርገው ትዳራቸውን መሰረት አስይዞ ሊሰራው የሚችለውን በእግዚአብሔር ፊት ገብተው ኪዳን ከመግባታቸው በፊት ወሲብ ግንኙነት ይጀምራሉ። በጣም የሚያሳዝን ነገር ነው። ከዛ በኋላ ምንድን ነው? ነገም ቢሆን እንጋባለን፣ ጊዜያችንን ሁኔታውን አሻሽለን፣ ኑሮ አሻሽለን በተመቻቸንበት ጊዜ መጋባት እንችላለን። ስለዚህ እኔ እስካገባሁሽ ድረስ፣ እስከ ተጋባን ድረስ ይሉና የወሲብ ግንኙነት ይጀምራሉ ማለት ነው። ተመልከቱ፣ ይሄ ትኩስ ፍቅር ቶሎ የሚበርድ ነው። ወዲያውኑ ምን ይሆናል ማለት ነው? ይበርዳል። ስለዚህ ወደ ኪዳን አይመጡም እና ምን ያደርጋሉ? ይለያያሉ። አዎ ድሮ ጓደኛ ነበረኝ፣ ጓደኛ ነበረችኝ፣ ወሲብ እፈጽም ነበረ፣ እንደዚህ እል ነበረ። ተመልከቱ፣ ራሱ ወደ ትዳር የሚመጡበት የወሲብ ህይወታቸው በጣም የተበላሸ ሆኖ ይመጣሉ። ያንን ፓኬጅ ነው ይዘው የሚመጡት፣ የተበላሸ፣ እግዚአብሔር የማይደሰትበትን፣ ብዙ ብዙ የክፉ ኃይል ምልክት አድርጎ ጣቢያ ያደረገበትን ህይወት ይዘው ወደ ጋብቻ ይመጣሉ። የሚያሳዝን ነገር ነው። ስለዚህ ምንድን ነው የሚያስፈልገው? ልክ ትኩስ ፍቅር ሲጀመርና ወንድና ሴት ለጋብቻ መፈቃቀዳቸውን ሲያውቁ እና ሲረዱ ወደ ኪዳን መምጣት አለባቸው። ወደ ጋብቻ መምጣት አለባቸው። ቤተ ክርስቲያን ይህን ማበረታታት አለባት። ወላጆች ይህን ማበረታታት አለባቸው። በቃ ተጋቡ። ምክንያቱም ያለቀ ያረጀ ፍቅር ይዛችሁ ነው የሰርጋችሁ ዕለት የሙሽራ ልብስ ለብሳችሁ የምትሄዱት። እና ከዛ በኋላሳ በቃ ሁሉንም ነገር ጨርሳችሁታል። ምንም excite የሚያደርጋችሁ፣ ምንም የሚያስደንቃችሁ፣ ምንም እግዚአብሔርን የምታከብሩበት ነገር ይዛችሁ አልመጣችሁም። ስለዚህ ወደ ኪዳን መምጣት አስቀድሞ ወደ ወሲብ ከመሄድ በፊት ወደ ኪዳን መምጣት አስፈላጊ ይሆናል ማለት ነው። ይህንን ፕሮግራም የምታዳምጡ፣ ትምህርት የምታዳምጡ፣ በወሲብ ልምምድ ውስጥ ያላችሁ እጮኛሞች ካላችሁ አቁሙ፣ ንስሐ ግቡ፣ ለፓስተራችሁ ንገሩ፣ አቁሙ፣ አቁሙ። አንደኛ የእግዚአብሔር በረከት ከእናንተ ጋር ይሆናል። ሁለተኛ በምትገቡበት ጊዜ የጠነዛ ፍቅር ይዛችሁ ገብታችሁ ከዛ በኋላ የፍቅር ህይወታችሁ ችግር ውስጥ አይወድቅም። ስለዚህ አሁን አቁሙ፣ ንስሐ ግቡ። እግዚአብሔር እንደ አዲስ እንዲያስጀምራችሁ ራሳችሁን ለእግዚአብሔር አሳልፋችሁ ስጡ ማለት ነው። ከዛ በኋላ ይሄ ኪዳን ፍቅር ምን መሆን ያለበት መሰላችሁ? በጋብቻ ውስጥ ያድጋል። ምን እየሆነ? የወዳጅነት ፍቅር እየሆነ ወደ ወዳጅነት ያድጋል ማለት ነው። ይሄ የወዳጅነት ፍቅር ባደገና በጎለበተ ቁጥር ደግሞ የመስዋዕትነት ፍቅር ውስጥ ትገባላችሁ። ምን? አንዱ ለሌላው ራሱን አሳልፎ መስጠት፣ ያለምንም ገደብ ራሱን አሳልፎ ወደሚሰጥበት ወደ መስዋዕትነት ፍቅር ትገባላችሁ ማለት ነው። ከዛ የመስዋዕትነት ፍቅር ምን ያመጣል? የመጣበቅን፣ የመወራረስን፣ አንዱ በሌላ ውስጥ የመኖርን ያመጣል። እነዚህ ሂደቶች መጠበቅ አለባቸው፣ ወይም እነዚህ ሂደቶች በእድገት ደረጃ ውስጥ መታየት አለባቸው ማለት ነው። ለዚህ ባልና ሚስቶች ዛሬ ስለ መውረስና ስለ መወረስ ስትነጋገሩ እነዚህ ባይኖር፣ በጋብቻ ህይወታችሁ ባይኖር ለመሆኑ ፍቅራችሁ ምን ይመስላል? የት ጋ ነው የከሰመው? ትኩስ ፍቅር ላይ ነው። ትኩስ ፍቅር ላይ ከከሰመ እመኑኝ እመኑኝ፣ በቃ መጨረሻ ምንም ነገር የለውም። መጨረሻ እናንተ ወደ መወራረስም ወደ መጣበቅም ልትመጡ አትችሉ። እንግዲህ ዛሬም ይሄንን ተመልክተናል ማለት ነው። ምንድን ነው የተመለከተ? ይሄ በዓለም አስተሳሰብ መውረስ ማለት በጣም እንግዳ ነገር፣ ባዕድ የሆነበት ነው፣ መጨቆን ነው፣ መብት መጣስ ነው የተባለበት፣ ቤተ ክርስቲያንም እንኳን ስለዚህ ነገር ልታወራ ጉልበት ያጣችበት፣ ነገር ግን በእግዚአብሔር ግን ትክክል የሆነበት፣ በረከት የሚለቀቅበት፣ እግዚአብሔር በሕዝቡ ውስጥ፣ ሕዝቡ በእግዚአብሔር ውስጥ የሚገለጥበትን መውረስና መወረስ ማለት ምን እንደሆነ ተመልክተናል። በሚቀጥለው ሳምንት ከዚህ አንስተን እንማራለን። እስከዛ ድረስ እንግዲህ በሰላም ቆዩኝ።